ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። መጀመሪያም የፖለቲካ ፓርቲዎች የሚሰረዙባቸው ተጨማሪ ምክንያቶችን የያዘ የአዋጅ ማሻሻያም ለፓርላማ ቀረበ። በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና አለመተማመንን የሚፈጥር ድርጊት ፈጽሟል ያለውን የፖለቲካ ፓርቲ ከምዝገባ እንዲሰረዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀረበ። ቦርዱ የሌላ ፖለቲካ ፓርቲ ህጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣንም በአዋጁ ማሻሻያው ተሰጥቶታል። ላለፉት 5 ዓመታት በስራ ላይ የቆየው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያሻሻለው የህግ ረቂቅ ለፓርላማ የቀረበው የህዝብ ተወካዮች ምክር ቤት ሰኔ 27 2017 ባካሄደው ልዩ ስብሰባ ላይ ነው። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱሉለ ፊንጫ ወረዳ ታጣቂዎች 16 የፊንጫ ስኳር ፋብሪካ ሰራተኞችን አፍነው እንደወሰዱ ተገለጸ። ታጣቂዎቹ ከ13 ሚሊዮን ብር በላይ የሚገመት ሎደር ማሽንም እንዳቃጠሉ ምንጮች ተናግረዋል። የሱሉለ ፊንጫ ወረዳ አስተዳደር በፋብሪካው መሬት ላይ ስራ አጥ ወጣቶችን አደራጅቻለሁ በሚል ከፋብሪካው ኃላፊዎች ጋር ውዝግብ ውስጥ መግባቱን የጠቀሱት ምንጮች እገታውም ከውዝግቡ ጋር የተያያዘ ሊሆን እንደሚችል ጥርጣሬዎች ገልጿል። ታጣቂዎቹ ለታጋቾች ማስለቀቅም ከፍተኛ ገንዘብ ጠይቀዋልም ተብሏል። የሚኒስትሮች ምክር ቤት የተሻሻለውን ረቂቅ የገቢ ግብር አዋጅ አጽድቆ ለሕዝብ ተወካዮች ምክር ቤት መርቷል። የሕዝብ ተወካዮች ምክር ቤትም ረቂቅ አዋጁ ለፕላን በጀትና ፋይናንስ ቋሚ ኮሚቴ መርቶታል። የተሻሻለው ረቂቅ አዋጅ የተዘጋጀው በስራ ላይ ያለው አዋጅ ከሀገራዊና ዓለም አቀፋዊ ኢኮኖሚ ሁኔታዎች አንጻር በርካታ ክፍተቶች ስላሉበት እንደሆነ ተገልጧል። የገንዘብ ሚኒስቴር አህመድ ሽዴ መንግስት የውጭ ፍላጎት የገቢ አቅም ለመሸፈን ጠንካራ አቋም መያዙንና የመንግስት ገቢ ማሳደግ የሞት ሽረት ጉዳይ እንደሆነ ከጥቂት ቀናት በፊት ለሕዝብ ተወካዮች ምክር ቤት መናገራቸው ይታወሳል። ዓለም አቀፍ የገንዘብ ተቋም የመንግስት የአገር ውስጥ ገቢ ማሳደግ ቅድሚያ የሚሰጠው ተግባር እንደሆነም፣ ለዚህም የገቢ ግብር፣ የኤክሳይስንና የንብረት ታክስ ማሻሻያ እንዲደረግ ከትናንት ወዲያ ባወጣው መግለጫም አሳስቧል። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉርና ጓራዎች በሰፋፊ እርሻዎች ላይ የተሰማሩ 45 ባለሀብቶች ባለፉት 2 ሳምንታት ብቻ ለቀው መውጣታቸው ተሰምቷል። ባለሀብቶቹ የወጡት ታጣቂዎች በቅርብ ሳምንታት በፈጸሟቸው ተከታታይ ጥቃቶች በርካታ ሰራተኞቻቸው ከተገደሉባቸው በኋላ መሆኑን ዘገባው ጠቅሷል። አብዛኞቹ ባለሀብቶች ወደ ቀድሞ እርሻቸው ዘንድሮ የተመለሱት በአካባቢው አንጻራዊ ሰላም መስፈኑን ተከትሎ እንደሆነ ተናግረዋል ተብሏል። ከሱዳን የሚነሱ የቤኒሻንጉል ሕዝብ ዲሞክራሲያዊ ንቅናቄ አባል የነበሩ ታጣቂዎች በዞኑ ጥቃት መፈጸም እንደጀመሩ ከወራት በፊት ተዘግቦ ነበር። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል መቀመጫውን ዋሽንግተን ያደረገው ዘ ሴንትሪ የተሰኘው መንግስታዊ ያልሆነ ተቋም በኤርትራ ላይ ያወጣው ሪፖርት የስም ማጥፋት ውንጀላ ነው በማለት በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ውድቅ አድርጓል። የማነ የተወሰኑ የተቋሙ የቦርድ አባላት በአደራዳሪነት ሽፋን የድንበር ጦርነት በማባባስ የሚታወቁ፣ ለኢትዮጵያ መንግስት ወግነው የነበሩና የተመድ ጸጥታው ምክር ቤት በኤርትራ ላይ ማዕቀብ እንዲጥል ከፍተኛ ሚና የተጫወቱ ነበሩ በማለት ወቅሷል። ተቋሙ ስልጣን ዝርፊያ፣ የኤርትራ ጦር ጣልቃ ገብነት በትግራይ በሚል ርዕስ ከቀናት በፊት ባወጣው ሪፖርት ኤርትራ ሰራዊቷን እንደገና እያስታጠቀች ነው፣ ከፍተኛ ወታደራዊ አዛዦችም በትግራይ በሰዎች ዝውውር፣ በሰዎች እገታና በህገ ወጥ የወርቅ ማዕድን ንግድ እንደሚሳተፉ ገልጦ ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኔ 13 2017 ዓ.ም ለ19 ሀገራት በጻፈው ደብዳቤ ህወሓት የፕሪቶሪያው ስምምነት ጥሶ የጦርነት ዝግጅት ላይ መሆኑ ጠቅሶ እወቁልኝ ብሏል። በተጨማሪም የኤርትራ መንግስት ሉዓላዊነትን በመዳፈር በሀገር ውስጥ ታጣቂዎችን እየደገፈ ግጭት አባባሽ ተግባር ውስጥ ከመግባቱ ባሻገር ከህወሓት ጋር በክረምት ጦርነት ለመጀመር በዝግጅት ላይ መሆኑ እወቁልኝ በማለት የኢትዮጵያ የውጭ ጉዳይ ሚኒስቴር አሜሪካንን ጨምሮ ለ19 ሀገራት የውጭ ጉዳይ መስሪያ ቤቶች መጻፉ ታውቋል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በፓርላማ መንግስታቸውን ጦርነት እንደማይፈልግ ደጋግመው ሲናገሩ ተሰምቷል። በሀገር ሉዓላዊ ለሚመጣ በቂ ምላሽ እንደሚሰጥም አስገንዝቧል። ክቡራን የአንቅ ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ሰላም።